በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 15 18 ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በድሃ ሰው ተመስሎ ተገልጦ ቁራሽ እንጀራ የለመናት፣ በኋላም በጀርባው አዝላ የሸኘችውን ኢትዮጵያዊቷን ቅድስት ጸበለ ማርያም መታሰቢያ በዓሏ ነው። እርሷም በጎኗ ተኝታ የማታውቅ፣ በጌታችን በኢየሱስ ክርስቶስ 40 ጾም ወራት ከሰንበት በቀር ምንም የማትቀምስ፣ ነብሮች የእግሯን ትቢያ ይልሱላት የነበረች ታላቅ ኢትዮጵያዊት ቅድስት ናት። ይህችውም ከነቢያት፣ ከሐዋርያት፣ ከሰማዕታት እድል የተሰጣት እናት ናት። ከደናግል መነኮሳትም እድል ተሰጣት። መነኮሳይትም ድንግልም ናትና። እናታችን ቅድስት ጸበለ ማርያም እናታችን ቅድስት ጸበለ ማርያም ትውልዷ በጎንደር ጠቅላይ ግዛት ቀሃ አካባቢ ነው። ወላጆቿ አባቷ እንድሪያስና እናቷ መስቀል ክብራ ፈሪሃ እግዚአብሔርና ሥርዓተ ቤተክርስቲያን እያስተማሩ በሃይማኖት በምግባር ኮትኩተው አሳደጓት። ከዕለታት በአንደኛው ቀን ተከስተ ብርሃን የተባለ ደገኛ ባይታዊ ወደ አባቷ ቤት መጥቶ ባደረበት መንፈስ ቅዱስ ኃይል የቅድስት ጸበለ ማርያምን ጸጋ አወቀ። ለወላጆቿም እንዲህ አላቸው፣ ይህች ልጅ ወደፊት ነፍሳት የሚድኑባት የከበረች ትሆናለች ብሎ በእርሷ ላይ ትንቢትን ተናገረ። ቅድስት ጸበለ ማርያም ለአቅመ ሔዋን ስትደርስ ወላጆቿ በጋብቻ ሕግ እንድትወሰን ፈለጉ። ነገር ግን ቅድስት ጸበለ ማርያም ቅዱስ ጳውሎስ ለእግዚአብሔር አጭቶኛልና ፈጣሪዬም በድንግልና ለማገልገል ተስያለሁ በማለት ተቃወመቻቸው። ወደ አንድ ደገኛ ባሕታዊም ዘንድ ሄዳ በጸሎቱ ከዚህ ነገር እንዲያድናት ተማጸነችው። እርሱም ፈቃደ እግዚአብሔርን በጸሎት ከጠየቀላት በኋላ ማድረግ የሚገባትን ወደፊት የሚገጥማትን ሁሉ ነገራት። እርሷም ለዕጣን እንዲሆን ጌጧን ሁሉ አውጥታ ሸጠችና መሥዋዕቴን አሳርግልኝ ብላ ለባሕታዊው ሰጠችው። እርሱም ከጸለየላት በኋላ የጸሎቱን ምላሽ ነገራት። ወላጆቿም ያለ ፈቃዷ በሕግ ቢያጋቧትም ቅድስት ጸበለ ማርያም ግን ከሌሊቱ ማንም ሳያያት ከጫጉላ ቤት ወጥታ ሄዳ በልዳው ፀሐይ በቅዱስ ጊዮርጊስ ስም ወደ ተሰራች ቤተ ክርስቲያን ሄዳ እያለቀሰች ጸሎት አደረገች። እመቤታችንም ከሚካኤል ከገብርኤል እንዲሁም ከቅዱስ ጊዮርጊስ ጋር ተገለጠችና እንዲጠብቋት ነገረቻቸው። ቤተሰቦቿም እንዳያዝኑባት ፈርታ ተመልሳ ወደ ባሏ ዘንድ ብትገባ ባሏ በግብር እንዳያውቃት መላእክቱ ይጠብቋት ነበር። ባሏንም ሰውነቷ እንደ እሳት ያቃጥለው ነበር። እርሱም አይምሮውን ከሳተ። ከ3 ቀን በኋላ ሲነቃ የደረሰበትን ለቤተ ዘመዶቿ ባስረዳቸው ጊዜ ከገዳም የመጣች ከሆነች ለእኛ ልትሆን አይገባም አሉትና አስጊጠው ሸልመው መልሰው ወደ ቤተሰቦቿ ላኳት። የባልየው ቤተሰቦች። አባቷም ዳግመኛ ወደ ባሏ እንድትመለስ በማስገደድ ብዙ አሰቃቂ ግርፋት ቢገርፋትም በተአምራት ምንም እንዳላገኛት ሆነች። ከዚያ በኋላ ወጥታ ወደ ምድረ በዳ ሄደች። ወደ ገዳም ሄዳ ዋሻ ውስጥ ገብታ ስትጸልይ አድራ አረፍ ስትል ነብር መጥቶ የእግሯን ትቢያ ይልሳት ነበር። ከዚያ ወጥታ ንህብት ወደሚባል አገር መጥታ ቶማስ ከሚባል መነኩሴ ጋር በታላቅ ተጋድሎ ኖረች። ቆማ ስትጸልይ እንባዋ መሬቱን ያርስ ነበር። ነገር ግን ሰው እንዳያውቅባት አፈር በላዩ ላይ ትጨምርበት ነበር። በአንድ ዕለትም በቤተ ክርስቲያን ቁማ ስትጸልይ በሁለቱ ማዕዘንት የተቀበሩ ምውታን ሲጮኹ ሰማቻቸው። እነርሱ ግን በሲኦል ነበሩ። ጩኸታቸውን በሰማች ጊዜ በእንባዋ ላይ እንባን በጸሎቷም ላይ ጸሎትን ጨምራ ስለ እነርሱ ለመነች፣ አለቀሰች። ስለ እነርሱም ሱባኤ ያዘች። በባሕሪው ቸርና ይቅር ባይ የሆነ ልዑል እግዚአብሔርም ጸሎቷን ሰምቶ እነዛን ነፍሳት ከሲኦል አወጣላት። ቅድስት ጸበለ ማርያም በምግባርና በትሩፋት በጸሎት በጾም ጸንታ ከኖረች በኋላ የምንኩስናን ቀንበር ተሸከመች። በምናኔ ልትኖር በብሕትውና ወደሚኖረው ታላቁ አባት ወደ አቡነ ገብረ ማርያም ዘደብረ ሐንታ ዘንድ ሄደች። እሱም ማሕሌተ ጽጌን ከአባ ጽጌ ድንግል ጋር የደረሰው ጻድቅ ነው። አቡነ ገብረ ማርያም አስተማራት፣ አመነኮሳትና በኋላ ስሟን ጸበለ ማርያም ብሎ ሰየማት። ከዚያ በኋላ ተጋድሏን እጅግ በማብዛት ትሕርምትን ገንዘብ አደረገች።
ከእንጨት ፍሬዎች ውጭ የማትመገብ ሆነች። በተቀደሰችው የጌታችን 40 ጾም ወራት ግን ከሰንበት በቀር እርሱንም ፈጽሞ አትቀምስም። እስከ ፋሲካም ድረስ ከበዓቷ ስለማትወጣ ማንም አያያትም ነበር። ከመነኮሰችም ጊዜ ጀምሮ በጎኗ ተኝታ አታውቅም። በአመማት ጊዜም ተቀምጣ ታንቀላፋ ነበር። በውርጭ ቅዝቃዜ መከራን እየተቀበለች በባሕር ውስጥም ቁማ እየጸለየች ታድራለች። በስግደቷም በቀን እስከ 8 እልፍ ትሰግድ ነበር። ከወንድሟ ቶማስም የቅዱሳን መጻሕፍትን ምስጢር ተማረች። የዮሐንስን ወንጌልና የራእዩን መጽሐፍ ዘወትር በማንበብ ትጸልያለች። የእመቤታችን በዓል በሆነ ጊዜ አረጋኖን ውዳሴዋን በቀን 3 ጊዜ ታነባለች። አንቀጸ ብርሃንን በየሰባቱ ጊዜ ትጸልያለች። የዳዊትን መዝሙር በፈጸመች ጊዜ የጌታችን መከራ ግርፋት እያሰበች ራሷን 1000 ጊዜ ትገርፋለች። ዳግመኛም አገዛዛቸው መልካም ይሆን ዘንድ ስለ ጳጳሳቱ ስለ ንጉሱ አንድ ጊዜ አንድ አንድ ሺህ ጊዜ፣ ስለ መነኮሳቱ 1000 ጊዜ፣ ስለ ኃጥአን 1000 ጊዜ ራሷን ትገርፋለች። ዳግመኛም ነጭ ዕጣን በእጇ ይዛ 7 ቀን እስኪሆን ድረስ እንባዋን ታፈስበታለች። ያም ነጭ ዕጣን ከእንባዋ ብዛት የተነሳ ጥቁር ይሆናል። በዓል በሚሆንበት በሰባተኛው ቀን አስቀድማ አውቃ በመሰዊያው ስር ያሳርገው ዘንድ ያን ዕጣን ለቄሱ ትሰጠዋለች። እግዚአብሔርም እንደ ሱራፌል የጽናህ መዓዛና እንደ ኪሩቤል ዕጣን ሽታ አድርጎ ከቄሱ እጅ ሲቀበል በግልጽ ታየዋለች። እናታችን ቅድስት ጸበለ ማርያም እሾህ ያለው የብረት ዛንጅር በወገቧ ታጥቃለች። በወገቧ በጭኗ ያሰረችው እርጥብ የላም ቆርበት ከአጥንቶቿ ጋር ይጣበቃል። በደረቅም ጊዜ ስጋዋ እየተቆረጠ ይወድቃል። በምድርም ውስጥ ቀብረዋለች። 5 ጊዜም እንደዚህ እያደረገች ራሷን ጎዳች። ከዳነም መልሳ ታቆስለዋለች። በዚህ ጊዜ ጌታችን ተገለጠላትና ወዳጄ ጸበለ ማርያም ሆይ ሰላም ላንቺ ይሁን አላት። ዳግመኛም በእንዲህ ያለ የቁስል መከራ መሰቃየት ይበቃሻል ካላት በኋላ ተሰወረ። እርሷ ግን 7 ጊዜ እስኪሆናት ድረስ ይህን አደረገች። በዚህም ጊዜ ስጋዋ እጅግ ታመመ። ስጋዋ እንደ ድንጋይ ደርቆ ቢቀር የእግዚአብሔርን ትእዛዝ እንደተላለፈ አውቃ ከዚያ ጊዜ ጀምሮ ግን ተወች። ከዕለታት በአንደኛው ቀን ቅድስት ጸበለ ማርያም እየጸለየች ሳለ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቆሰለ ችግረኛ ድሃ ሰው ተመስሎ ለቅድስት ጸበለ ማርያም ተገልጦ ወደ እርሷ በመምጣት ቁራሽ እንጀራ ለመናት። እርሷን ፈጥና ይዛ መጥታ ሰጠችው። እንጀራውንም ተቀብሎ ሲያበቃ በመንገድ ብዛት ደክሜያለሁና በጀርባሽ አዝለሽ ትሸኝን ዘንድ እወዳለሁ አላት። እርሷም ለድሆች አዛኝ ናትና አዝላው የድንጋይ መወርወሪያ ያህል እንደወሰደችው ቁስሉ ይድን ጀመር። ወዲያው ቁስሉ ድኖ ምንም እንዳላገኘው ፍጹም ደህነኛ ሰው ሆነ። ያን ጊዜም ፊቱ እንደ ፀሐይ አበራ፣ ሁለንተናውም ተለወጠ። የክብር ባለቤት ጌታችን ከጀርባዋ ወርዶ በፊት ለፊቷ ቆመና የከበርሽ አገልጋዬ ጸበለ ማርያም ሆይ ምን እንዳደርግልሽ ትወጃለሽ? አላት። እርሷም ከድንጋጤዋ የተነሳ እንደ በድን ሆና መሬት ላይ ወደቀች። ጌታችንም አበረታትና እጇን ይዞ አነሳትና የልብሽን መሻት ለምኝኝ አላት። እርሷም አምላኬ ሆይ በፊትህስ ሞገስ ካገኘው በሲኦል ያሉ ነፍሳትን ይቅር በላቸው አለችው። በዚህም ምክንያት በጌታችን ቸርነት በእርሷም አማላጅነት ብዙ ነፍሳት ከሲኦል ወጡ። ጌታችን ሰላምታ ሰጥቷት በክብር አረገ። ዳግመኛም ጌታችን ለቅድስት ጸበለ ማርያም 3 በትሮችን ሰጥቷት በእርሷ እየተመረኮዘች እስከ ሲኦል ድረስ ትሄድና ነፍሳትን ታወጣና ታስምር እንደነበር ራሷ ተናገረች። ዳግመኛም ስትናገር ሰማያውያን ብዙ ስሞች አወጡልኝ፣ የወይን ፍሬ እያሉ ይጠሩኛል፣ የበረከት ፍሬ የሚሉኝም አሉ፣ የገነት ፍሬ ይሉኛል አለች። ዳግመኛም ከልዑል ዘንድ ብዙ ጸጋዎች እንደተሰጣት በሕይወት ሳለች ለአንድ ደገኛ ቄስ ነገረችው። ከዕለታት በአንደኛ ቀንም አምላክን በድንግልና የወለደች ክብርት እመቤታችን ቅድስት ድንግል ማርያም ጸበለ ማርያም ተገለጠችና ስሜን የተሸከምሽ ጸበለ ማርያም ሆይ ሰላም ላንቺ ይሁን አለቻት። እመቤታችንም ብዙ ምስጢርን ከነገረቻት በኋላ ጡቶቿን አጠባችና በጸጋ የከበረች አደረገቻት። በስሟም ብዙ ተአምራት የምታደርግ ሆነች። ቅድስት እናታችን ጸበለ ማርያም ከነቢያት፣ ከሐዋርያት፣ ከሰማዕታት እድል የተሰጣት እናት ናት። እንደ ነቢያት የሚመጣውን ሁሉ እንዳለፈ አድርጋ ትናገራለች። ዳግመኛም ትምህርታቸውን ፍለጋ ስለተከተለች ለሕጋቸውም ስለተገዛች ከሐዋርያት ጋር እድል ተሰጣት። ሶስተኛ ግድ ሳይሏት በፈቃዷ ስለተቀበለቻቸው ግርፋቶች ስላገኛት መከራ የሰማዕታትን እድል ተሰጣት።
ከደናግል መነኮሳትም እድል ተሰጣት፣ መነኩሲትም ድንግልም ናትና። ቅድስት እናታችን ጸበለ ማርያም መልካም የሆነውን ተጋድሏን ከፈጸመችና ጌታችን ታላቅ ቃል ኪዳን ከገባላት በኋላ በሰላም አረፈች። እንደ ንግሥት እሌኒም የሞቷን መስቀል ተሸክማ ጠብቆላት ወዳለ ተስፋ በክብር ሄደች። እረፍቷ መስከረም 18 ቀን ነው። ጥር 18 ቀን ዓመታዊ በዓሏ ነው። የእናታችን የቅድስት ጸበለ ማርያም ረድኤት በረከት በሁላችን ላይ እጽፍ ድርብ ሆኖ ይደር። ዳግመኛ በዚህ ዕለት ወረብ ወንዝ አካባቢ የሚገኘው የአቡነ ቴዎድሮስ ገዳም በዚህ ገዳማቸው የሚታወቁት አቡነ ቴዎድሮስ ዘአዳይቦ ይታሰባሉ። በ12ኛው መቶ ክፍለ ዘመን የተመሰረተ ሲሆን ይህ ገዳም ከ912 ዓመት በላይ ያስቆጠረ አንጋፋ ገዳም ነው። ቅዱስ አቡነ ቴዎድሮስ ዘአዳይቦ ባህር ዳር ዙሪያ ዘንዘንማ አካባቢ ካሉ ከአቡነ ሐራ ድንግል ጋር ተመሳሳይ ታሪክ አላቸው። ይኸውም አቡነ ቴዎድሮስ ልክ እንደ አቡነ ሐራ ድንግል በቃላቸው ገዝተው ነብርና ሚዳቋን ያስማሙ ታላቅ ጻድቅ ናቸው። የአቡነ ቴዎድሮስ አባታቸው ፈያት ገብረ ክርስቶስ፣ እናታቸው መክበበ ድንግል ይባላሉ። ነገር ግን አቡነ ቴዎድሮስም ወላጆቻቸው በሕገ እግዚአብሔር በሥርዓተ ጋብቻ ጸንተው ኑረው የወለዷቸው አይደሉም። መክበብ ድንግል እንጨት እየለቀመች ሳለ ፈያት ገብረ ክርስቶስ በዚያ ሲያልፍ አግኝቷት በግብር አወቃትና ጸነሰች። ሰሎሜ የምትባለው ደገኛ ሴትም ይህን በመንፈስ ቅዱስ መነጽርነት አይታ መክበበ ድንግልን እንደጸነሰች ተመለከተች። በወቅቱ የነበሩትና ታሪካቸውን ቀደም ብለው ያየናቸው ታላላቆቹ ቅዱሳን አቡነ ኤዎስጣቴዎስና ልጃቸው አቡነ አብሳዲም ይህን የመክበበ ድንግልም መደፈርና መጸነስ አውቀው አቡነ አምሳጤዎስ አረከሳት ሲል፣ አቡነ ኤዎስጣቴዎስ አረከሳት ሲል፣ አቡነ አብሳዲ ደግሞ ቀደሳት ቀደሳት እንጂ አላረከሳትም በማለት ከመክበበ ድንግል የሚወለዱ ጻድቁ አቡነ ቴዎድሮስ መሆናቸውን ተናገሩ። መክበበ ድንግልም የብርሃን አምድ አዝላ ታየቻቸው። ከዚያ በኋላ አቡነ ቴዎድሮስ በኤርትራ ልዩ ስሙ አዲ ተምሾ በሚባል ቦታ ተወለዱ። እርሳቸውም የእናታቸውን የመክበበ ድንግል ጡት ሳይጠቡ አደጉ። ነገር ግን እንደ መጥምቀ መለኮት ቅዱስ ዮሐንስ ሚዳቋ እያጠባቻቸው እንዳደጉ ገድላቸው ይናገራል። አባታቸውም የቤተ ክርስቲያን ትምህርት ተምረው ካደጉ በኋላ በቅዱስ ወንጌል ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ተብሎ የተጻፈውን የወንጌልን ቃል አስበው የነፍሳቸውን ድህነት በመሻት መንነው ከሰው ተነጥለው በሚኖሩበት በረሃ ገቡ። በዚያም ከዓለም ተለይተው በታላቅ ተጋድሎ ኑረው የምንኩስናን ሥራ ሁሉ ፈጸሙ። በአቡነ አብሳዲ እጅ መነኮሱ። አቡነ ቴዎድሮስ ቅዱሳን መጻሕፍትን በማጥናት ምስጢራትን ካወቁና በአቡነ አብሳዲ እጅ ከመነኮሱ በኋላ በጽኑ ተጋድሎ ኑረዋል። ከዚያ በኋላ አቡነ ቴዎድሮስ በመንፈሳዊ ሕይወታቸው እያደጉ እያደጉ ሄደው ከብቃት ደረጃ ላይ ሲደርሱ አቡነ አብሳዲ የአቡነ ቴዎድሮስ ማረፊያ በመንፈስ ቅዱስ ተረድተው አንተ በመንፈስ አባቴ ነህ፣ አሁን ግን እግዚአብሔር ካዘጋጀልህ የተጋድሎ ቦታህና ማረፊያ ወደ ሆነችው ርሂብ ሂድ አሏቸው። ይህችም ርሁብ የተባለች የአቡነ ቴዎድሮስ ገዳም ዙሪያዋ እሳት መሃሏ ገነት የሆነች ለምለም ቦታ ናት። አባታችንም ወደዚች በዓታቸው ሄደው እንዲያገለግሉ አቡነ አብሳዲ ላኳቸው። ቅዱስ አቡነ ቴዎድሮስም የአቡነ አብሳዲን ቃል ተቀብለው ወደ ተነገራቸው ቦታ ርሁብ ሄደው በዚያ በታላቅ መንፈሳዊ ተጋድሎ መኖር ጀመሩ። ርሁብ ማለት ሰፊ ቦታ እንደማለት ነው። ገዳማቸውም ገድመው በርካታ መናኔን አፍርተዋል። እርሳቸውም በተሰጣቸው መንፈሳዊ ጸጋ ለገዳሙ መነኮሳት መቁነን ያመጡ የነበሩ ከሩቅ ቦታ በደመና ተጭነው እየተመላለሱ ነበር። በወቅቱ የነበሩ መነኮሳትም ይህን አይተው እጅግ ይገረሙና ለቅዱሳን ጸጋ የሚሰጠውን ልዑል እግዚአብሔርንም ያመሰግኑ እንደነበር ገድላቸው ይናገራል። ከዚያ በኋላ ቅዱስ አቡነ ቴዎድሮስ በመንፈሳዊ ተጋድሏቸው ጸንተው እስከ መጨረሻ ድረስ እግዚአብሔርን አገልግለው የእረፍታቸው ጊዜ ሲደርስ ጌታችን መድኃኔ ዓለም ክርስቶስ ተገለጠላቸውና ከዚህ ዓለም ድካም ወደ ዘላለማዊ እረፍት ሊወስዳቸው እንደመጣ ነገራቸው። ታላቅ ቃል ኪዳንም ገባላቸው። የተጋድሏቸው ዋጋ አስቦ በቸርነቱ ስለ ፍጹም ድንግልና ዓለምን በውስጡ ያለውን ነገር ስለ ናቅ ስለ ምንኩስና በማለት አክሊላትን አቀዳጃቸው። ዳግመኛም ገድላቸውን የተሳለመና የገድላቸውን ጽላሎት ያረፈበት እስከ 12 ትውልድ ድረስ እንደሚምርላቸው ቃል ኪዳን ገብቶላቸዋል።
ያው ቅዱስ አቡነ ቴዎድሮስ ገድላቸው በእምነት የሰማ የተሳለመ እንዲሁም መጽሐፈ ገድላቸውን አዝሎ የተማጸነ ሁሉ ልጅ እንደሚያገኝ የታወቀ ነው። አሁንም ድረስ በርካታ መውለድ ያልቻሉ እናቶች ገዳማቸው እያዘሉ ገድላቸውን እያዘሉ ልጅ ይወልዳሉ። እንዲሁም ገዳሙ ውስጥ በምትገኘው የጻድቁ የእጃቸው ምርኩዝ በነበረችው በመቋሚያቸው እጣቢ እጅግ በርካታ ምእመናን ከተለያዩ ደዌያትና ሕማማት ተፈውሰዋል። ከመካነ መቃብራቸውም ላይ የፈለቀው ጠበል እጅግ ፈዋሽ ነው። ገዳማቸው የሚገኘው ኤርትራ ጠረፍ መረብ ወንዝ አካባቢ ሲሆን ከአዲ ነብሪ ኢድ ወደ አዲ ክልኤት በመኪና ከተጓዙ በኋላ ከዚያ የ4 ሰዓት የእግር መንገድ ርቀት ላይ ነው። በቱርኮችና በአረቦች ታግዞ የእነርሱንም ሰራዊት አስከትሎ 15 ዓመት ሙሉ የሀገራችንን ሊቃውንት ሲያሳርድ ገዳማትን ሲያቃጥል የኖረው የሰይጣን መልእክተኛ ግራኝ አህመድ ወደ ሰሜን ኢትዮጵያ ሄዶ በወርቅ በእንቁ ተጊጠው የተሰሩ እጅግ በርካታ ገዳማትን አብያተ ክርስቲያናትን ሲያቃጥል በተለይ ተአምር ግን ሊያቃጥላቸው ካልቻላቸው ገዳማት ውስጥ አንዱ ይሄው የአቡነ ቴዎድሮስ ገዳም ነው። ግራኝም ማቃጠያ እየጨመረ እሳቱን ለኩሶ ገዳሙን ለማቃጠል ብዙ ቢደክምም ይህንን ገዳም ግን ለማቃጠል አልችል ብሎ ትቶ እንደሄደ ገድላቸው ይናገራል። የአቡነ ቴዎድሮስ በዓለ ዕረፍታቸው ጥር 18 ሲሆን መስከረም 18 ቀን ከአባታችን ኤዎስጣቴዎስ በዓል ጋርም ክብረ በዓላቸው በገዳሙ በድምቀት ይከበራል። ከዕለታት በአንደኛው ቀን በገዳማቸው ውስጥ የጻድቁ በዓል ለማክበር ከተሰበሰቡት አገልጋዮች መካከል አንድ መነኩሴ ደክሟቸው በቅዳሴ ሰዓት ተኝተው ሳለ ጻድቁ አቡነ ቴዎድሮስ በአካል ተገልጠው በመቋሚያቸው ቀስቅሰው አንተ ደካማ ክብረ በዓል በሚከበርበት ቀን ለምን ትተኛለህ? ብለው ከእንቅልፋቸው እንደቀሰቀሷቸው የገዳሙ አባቶች ይናገራሉ። የአባታችን የጻድቁ የአቡነ ቴዎድሮስ ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደር። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምለተ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል ዓዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛኖር ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።